ለመሆኑ ኢየሱስ ክርስቶስ የምልጃ ስርዓቱን አቁሞ አሁን ቁጭ ብሏል። ማማለዱን ጨርሶ አሁን ቁጭ ብሏል። በምድር እያለ ያማልድ ነበር። አሁን ወደ ሰማይ ከሄደ በኋላ ግን አያማልድም የሚለውን ሀሳባቸውን ለማጠናከር የሚጠቀሟቸው አንድ፣ ሁለት ወይም ሶስት ጥቅሶች አሉ። እነሱም ይህንን ይመስላሉ።
ዕብራውያን ምዕራፍ 10 ቁጥር 11 ላይ እንዲህ ብሎ ይቀጥላል። Okay፣ ሊቀ ካህናትም ሁሉ ዕለት ዕለት እያገለገለ፣ ሊቀ ካህናት የተባለ የብሉይ ኪዳን ሊቀ ካህናት ሌዋውያን ካህናት ማለት ነው። So ሊቀ ካህናትም ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶ የማይችሉትን እነዚያን መስዋዕቶች ብዙ ጊዜ እያቀረበ ቆሟል ይላል። Okay፣ ብዙ ጊዜ እያቀረበ ምን ብሏል? ቆሟል። ብዙ መስዋዕቶችን፣ okay፣ ዕለት ዕለት እያገለገለ እነዚያን መስዋዕቶችን ኃጢአትን ከቶ ሊያስወግዱ ሊያጠፉ የማይችሉትን መስዋዕቶች እያቀረበ ምን ብሏል? ቆሟል። ተቀምጧል አይልም። Okay፣ የብሉይ ኪዳን ሊቀ ካህናት እያቀረቡ ምን ብለዋል? ቆመዋል። እንዲህ ብሎ ከተናገረ በኋላ፣ እያገለገለ ቆሟል ካለ በኋላ ቁጥር 12 ላይ ስለ ጌታ ግን ሲናገር እንደዚህ ይላል። እርሱ ግን ይላል፣ የኔና የእናንተ ጌታ መድኃኔ ዓለም ክርስቶስ ኢየሱስ፣ እርሱ ግን ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ ይላል። Okay፣ አንድን መስዋዕት ስለ ኃጢአት አንድን መስዋዕት ለምን ያህል ጊዜ አቅርቦ? ለዘላለም፣ ለተወሰነች ጊዜ ብቻ አይደለም፣ ለዘላለም አንድን መስዋዕት አቀረበ። ካቀረበ በኋላስ በእግዚአብሔር ቀኝ ተቀመጠ ብሎ ይናገራል። Okay፣ በግርማው ቀኝ በእግዚአብሔር ቀኝ ተቀመጠ። በእግዚአብሔር ቀኝ ተቀመጠ። ስለ ብሉይ ኪዳን ሊቀ ካህናት ሲናገር ቆሟል ነበር ያለው። ምክንያቱም still አሁንም አገልግሎት ላይ ናቸው። አገልግሎት ሁሌም ያገለግላሉ፣ ያገለግላሉ፣ ያገለግላሉ። ድካም አለበት። Okay፣ አንዱ ሲሞት አንዱ ይተካል፣ አንዱ ሲሞት አንዱ ይተካል። ስለዚህ ሊቀ ካህናት የሆኑት በርካቶች ናቸው። ፍጹም የሆነ ስራን አንድ ጊዜ ሰርተው ማቆም አይችሉም። ጌታ ግን ዘላለማዊ የሆነ እርሱ አንድን ስራ ዘላለማዊ አድርጎ አቆመው። ከዛ በኋላ እሱ ስራውን ጨረሰና ተቀመጠ። ስለ እነዛ ሲናገር ቆሟል ይላል፣ ስለ ብሉይ ኪዳን ሊቀ ካህናት፣ ስለ ክርስቶስ ግን ተቀመጠ ይላል። አንዴ በጌታችን ኢየሱስ የተሰራው ዘላለማዊ ስራ በዘላለም ሁሉ ውስጥ functional ሆኖ ይኖራል። ክርስቶስ ግን አሁንም ድረስ ደጋግሞ መስዋዕት የማቅረብ፣ ምልጃን የማቅረብ እንደነዚህ አይነት ስራዎችን ግን አይሰራም ነው። በቃ እርሱ ስራውን ጨረሰ፣ ተቀመጠ። So ከዚህ አንጻር ልንመለከተው ይገባል ነው። So ይህን ያህል ካነሳን አስቀድሜም እንደነገርኳችሁ ዕብራውያን 1:3 ላይ እንደተነገረው ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ነው የሚለው እና የኃጢአትን ጉዳይ ሁሉ ነገር ጨራርሶ ከሄደ ክርስቶስ ኢየሱስ አሁንም ድረስ ይማልዳል ከተባለ ለምንድን ነው የሚማልደው ነው? Okay፣ ለኃጢአት ነው ካልን የኃጢአትን ጉዳይማ ያው ጨርሶት ሄዷል። ስለዚህ ክርስቶስ ኢየሱስ አሁን ላይ እየማለደ በፍጹም አይደለም ነው። አንድ ዘላለማዊ የሆነ ነገርን አስቀምጦ እርሱ በእግዚአብሔር ቀኝ ተቀመጠ።
እንግዲህ እንዳያችሁት ነው ወንድማችን የተጠቀማቸውን ጥቅሶች እስቲ እናያለን። ሲጀምር እዚህ ጋራ ስለ ምልጃ ነው ወይ የሚያወራው? እነዚህ ጥቅሶች ላይ ምልጃ የሚባል ነገር አለ ወይ? ሲጀምር እስቲ እናንብባቸው እንደገና። እሺ፣ ሊቀ ካህናት ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶ የማይችሉትን እነዚያን መስዋዕቶች ብዙ ጊዜ እያቀረበ ቆሟል አለ። አንዱን አቆመው፣ እሺ፣ ሰዎቹ ቆመዋል አለ። ከዛ ክርስቶስን ለማስቀመጥ ነው። እሺ፣ እርሱ ግን ክርስቶስ ስለ ኃጢአት አንድ ጊዜ መስዋዕትን ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ፣ በቃ ቁጭ ብሏል ይላል። አሁን እዚህ ውስጥ ምልጃ የሚል ቃል አለ ወይ? ሲጀምር የለም። ሌላኛው ጥቅስ ደግሞ ዕብራውያን ምዕራፍ 1 ቁጥር 3 ላይ የሚጠቀሙት ጥቅስ ነው። እርሱም እንደዚህ ይላል፣ እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። አሁንም እዚህ ክፍል ውስጥ ምልጃ የሚል ቃል የለም። የቅድሙ ክፍል ላይና አሁን እዚህ ላይ ያነበብነው ዕብራውያን ምዕራፍ 1 ቁጥር 3 እና ዕብራውያን ምዕራፍ 10 ቁጥር 12 የሚያወሩት already ስለተከፈለ ክፍያ ነው እንጂ ስለ ምልጃ አያወሩም። ምልጃንና ክፍያን ማምታታት ማለት ነው። ምልጃ ሁል ጊዜ የሚመጣው አንድ ነገር ከተከፈለ በኋላ ነው ማለት ነው። እነዚህ ክፍሎች በሙሉ የሚያወሩት ስለተከፈለ ዋጋ ነው። Okay፣ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። እንደዚሁም ደግሞ 12 ላይ 10 12 ላይ ደግሞ እሱ ኃጢአትን ስለ ኃጢአት አንድ ጊዜ መስዋዕትን ለዘላለም አቅርቦ፣ መስዋዕት ነው የቀረበው እዚህ ጋር፣ ምልጃ በኋላ የሚመጣ ነገር ነው። መስዋዕትን አቅርቦ በእግዚአብሔር ቀኝ ተቀመጠ ይላል ማለት ነው። አሁን ኢየሱስ ክርስቶስ በምድር ላይ እያለ ምንድን ነው ያደረገው ካልን price ነው የከፈለው፣ ማለት ኃጢአት ተቀጣ ማለት ነው። እታች ዋጋው ተከፈለ፣ ቀራንዮ ላይ ዋጋው ነው የተከፈለው። ልክ አሁን እዚህ ጋር እንደምታዩት ሰውየው ኃጢአተኛ ነው። ከዛ አንድ ንጹህ በግ ይዞ ይመጣል። ያ ንጹህ በግ ንጹህ ነው፣ ምንም የለውም። ኃጢአተኛው ሰውየው ነው። ከዛ ሰውየው ኃጢአቱን ወደ በጉ ይተላለፋል ማለት ነው። ከዛ በኋላ በጉ ይታረዳል። Normally መታረድ ያለበት ሰውየው ነው። አሁን እዚህ ጋር ምልጃ ምናምን የሚባል ነገር የለም። ኢየሱስ ክርስቶስም እዚህ ጋር ያደረገው ነገር ይሄ ነው። አሁን ምልጃ የሚመጣው ከዚህ በኋላ ነው። ምንድን ነው? Already price ኡ ተከፍሏል። አሁን እዚህ ጋር መቀያየር ነው የተደረገው። መታረድ የነበረበት ሰውየው ነው፣ because ኃጢአተኛው ሰውየው ስለሆነ። ከዛ በጉ ታረደ። አሁን እዚህ ጋር ተቀያየሩ እንጂ ምንም አይነት ምልጃ የተደረገ ነገር የለም። አሁን በጉ ለሰውየው አማለደለት ወይ ነው? አላማለደለትም። በቃ ቀየረው፣ በሰውየው ምትክ ሆኖ ታረደለት። ከዛ ሰውየው እንደምታዩት ቀጥ ብሎ ነፃ ሆኖ ወደ ቤቱ ሄደ። አሁን ምልጃ የሚመጣው ከዚህ በኋላ ነው። አሁን እግዚአብሔር እዚህ ነፃ ሆኖ የሄደው ሰውየው ላይ ጓ ቢልበት ወይም ቢናደድበት የዚህን ጊዜ ካህኑ ይነሳል። ካህኑ ይነሳና ምንድን ነው የሚለው? ዕዳው እኮ ተከፍሏል፣ ንጹሕ በግ አምጥቷል፣ አሁን ለኃጢአቱ የሚሆነው ዋጋ already ተከፍሏል ብሎ እዚህ ጋራ ምልጃ ያደርጋል ማለት ነው እንጂ ምልጃ መጀመሪያ ሳይሆን ምልጃ ቀጥሎ ከክፍያ በኋላ የሚመጣ ነው። እና ወንድማችን የጠቀሳቸው ሁለቱም ጥቅሶች ስለ ምልጃ ሳይሆን የሚያወሩት ስለተከፈለ ክፍያ ነው ማለት ነው guys።
የምር አማላጅ ማለት ሊቀ ካህናት ማለት ነው ወይ ስንል አይደለም። አማላጅ ማለት ምን ማለት ነው የሚለውን ለመረዳት ከመዝገበ ቃላቱ እንጀምር። የመጽሐፍ ቅዱስ ማህበር ባሳተመው የመጽሐፍ ቅዱስ መዝገበ ቃላት ላይ ምልጃ የሚለውን ቃል በምን መልኩ ይተረጉመዋል? ምልጃ ይልና ገጽ 56 ላይ መሰረታዊ ትርጉሙ አንዱ ስለሌላው መለመን ይላል። So አማላጅነት መለመን ነው። ከልመና ጋር የሚሄድ ነው።
ሌላው ወንድማችን የአፈታት ላይ ነው አሁን ችግር የነበረበት። ምንድን ነው? አማላጅ ማለት መለመን ማለት ነው። በቃ ቀጥተኛ ትርጉሙ መለመን ማለት ነው ብሎ ተርጉሞታል። የኢትዮጵያ መጽሐፍ ቅዱስ ማህበር እንደውም እንደዛ ብሎ ነው መዝገበ ቃላት ላይ የተረጎመው ብሎታል። ነገር ግን እንደሱ አይደለም። ልመና ምልጃ ውስጥ በተወሰነ amount ሊኖረው ይችላል። ግን ምልጃ ማለት ቀጥተኛ ትርጉሙ ልመና ማለት አይደለም። ያው አማርኛው መጽሐፍ ቅዱስ የተተረጎመው እንግዲህ ከ King James Version ኑ ነው እና King James Version ኑ ላይ እንግሊዝኛው ላይ ሄደን ስናይ አማርኛው ላይ ምልጃ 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 የሚለው ቃላት ላይ በሙሉ እንግሊዝኛው Bible የሚጠቀመው begging ወይም beg የሚለውን ቃል አይደለም። Beg ማለት ያው ልመና ማለት ነው እና beg ወይም begging የሚለውን ቃል ሳይሆን የሚጠቀመው intercession የሚለውን ቃል ነው የሚጠቀመው። Intercession ማለት ደግሞ ልመና ማለት አይደለም እና የትርጉምም ስህተት አለ ማለት ነው። ምናልባትም የኢትዮጵያ መጽሐፍ ቅዱስ ማህበር ምልጃ ማለት በቀጥተኛ ትርጉሙ ብቻ ነው፣ በቃ ልመና ብቻ ነው ብሎ እንደዚህ ያስቀመጠም አይመስለኝም። ካስቀመጡም ስህተት ናቸው። Because ምልጃ ማለት ልመና ብቻ ማለት አይደለም ማለት ነው። ልመና የሚለው ለምን እንደፈለጋት ሌላ ጊዜ እነግራችኋለሁ በሌላ ትምህርት ላይ ማለት ነው። ለማንኛውም አንድ የትርጉምም ችግር አለ። ሌላው ደግሞ እስቲ በመጽሐፍ ቅዱስ ላይ እኔ ልመና ወይም ምልጃ ማለት ቀጥተኛ ትርጉሙ ልመና ማለት ነው ወይ ብለን ስንል አይደለም። Because ራሱ የጠቀሰው አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 2 ላይ እንደዚህ ይላል፣ እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር። ተመልከቱት። ምልጃ ማለት ቀጥተኛ ትርጉሙ ልመና ከሆነ መጽሐፍ ቅዱስ ግን እዚህ ጋር ሁለቱንም ለየቅል ነው የሚያስቀምጣቸው። ልመናና ልመና ለብቻው፣ ከዛ መሀል ላይ ጸሎት ያስገባና ከዛ ምልጃም ይላል። አየህ፣ የምልጃ ቀጥተኛ ትርጉሙ ልመና ከሆነ ሁለቱንም ቃላቶች እዚህ ጋር ማስገባት አልነበረበትም ማለት ነው። ስለዚህ ልመና ሌላ ነው፣ ልመና ነው። ምልጃ ደግሞ ሌላ ነው። በእንግሊዝኛውንም ስናየው ልመና beg የሚለውን ቃል ሲወስድ፣ ምልጃ ደግሞ intercession የሚል ለየቅል የሆኑ ፍጹም የማይገናኙ ቃላቶችን ነው የሚወስደው ማለት ነው።
ለዛ ነው እዚሁ ዕብራውያን ምዕራፍ 7 ቁጥር 27 ላይ እርሱም እንደነዚያ ሊቃነ ካህናት አስቀድሞ ስለ ራሱ በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም አለ። ራሱን ባቀረበ ጊዜ ግን ይህን አንድ ጊዜ ፈጽሞ አድርጎታል። ስንት ጊዜ? አንድ ጊዜ ፈጽሞ አድርጎታል። ስለዚህ የክህነት ስራን ደጋግሞ ደጋግሞ መስራት አይጠበቅበትም። ጌታ ሊቀ ካህናት ነው። Yes፣ የክህነት ስራን ግን አንድ ጊዜ ሰራ፣ እሱን ዘላለማዊ አድርጎ አስቀመጠው። በቃ ከአሁን በኋላ ክርስቶስ ኢየሱስ ተቀምጧል ነው። የአንዴ የሰራው ስራ ግን active ነው። ሁሌም ቢሆን በእኛ ላይ functional ሆኖ ይኖራል ነው። Okay፣ እንጂ ደጋግሞ የክህነት ስራን አይሰራም። ደጋግሞ ምልጃን ማቅረብ ስራ፣ እንደነዚህ አይነት ስራዎችን ክርስቶስ ኢየሱስ ደጋግሞ አይሰራም። መጽሐፍ ቅዱስ ይህንን አያስተምርም።
ሌላኛው የወንድማችን ችግር ደግሞ ሊቀ ካህናትነት አልገባውም። አሁን ምንድን ነው ያለው? ኢየሱስ ክርስቶስ በዚህ ምድር ላይ ያለ የሊቀ ክህነቱን ስራ ጨርሶ ስራውን ጨርሶ በሰማያት ቁጭ ብሏል ነው ያለን። አሁን ሲጀምር ዘላለማዊ የሆነው ስራው ሳይሆን person ኑ ነው።
Okay፣ ኢየሱስ ክርስቶስ የሊቀ ክህንነቱ ስራው ሳይሆን ዘላለማዊ የሆነው ራሱ person ኡ ነው ዘላለማዊ የሆነው ማለት ነው። እስቲ እንየው ደግሞ ይሄኛውንም ዕብራውያን 7:17 ላይ እንደዚህ ይላል፣ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ። ራሱ person ኡ ክርስቶስን ነው ለዘላለም ካህን ነህ ያለው እንጂ ስራውን አይደለም። ራሱ ክርስቶስ person ኡ የዘላለም ካህን ነው ብሎ ይመሰክራል። ሕጉ ምንም ፍጹም አላደረገምና፣ ስለዚህ የምትደክም የማትጠቅም ስለሆነች የቀደመችው ትእዛዝ ተሽራለች። ወደ እግዚአብሔር የምንቀርብበት የሚሻል ተስፋ ገብቷል። እነርሱ ያለ መሐላ ካህናት ሆነዋል። የቀደሙት ካህናቶች ያለ መሐላ ካህናት ሆነዋል። አንዱ ሲሞት አንዱ ይተካል፣ አንዱ ሲሞት አንዱ ይተካል። እርሱ ግን ክርስቶስ ጌታ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ፣ ሁለቴ ደግመዋል እዚህ ጋር ብሎ ማለ። በመሐላ ነው ያውም የዘላለም ክህነቱን ያገኘውና በመሐላ ከዛ አይጸጸትም ብሎ በተናገረ ከመሐላ ጋር ካህን ሆኗልና ይላል። እና የኢየሱስ ክርስቶስ ስራው ሳይሆን ለዘላለም ካህን ራሱ person ኡ ክርስቶስ ራሱ የዘላለም ካህን ነው ማለት ነው። እና የካህን ስራ ደግሞ የሚቆመው ሲሞት ብቻ ነው። ካልሞተ ካህን ስራውን አቁሞ አያውቅም። በብሉይ ኪዳኑም አቁሞ አያውቅም። አሁንም በሰማያት ያለፈውም እንደዚህ ያለው ሊቀ ካህናታችን ስራውን አቁሞ አያውቅም። እሺ፣ ይህንን ካየን ታዲያ ኢየሱስ ክርስቶስ አሁን price ኡን እታች ቀራንዮ ላይ ከፍሎታል። የኃጢአት ደሞዝ ሞት ስለሆነ ሞቱን ሞቶለታል። ታዲያ አሁን ሰማይ ምን እያደረገ ነው እያልን ከሆነ ሰማይ አሁንም የሊቀ ካህንነቱን ስራ እየሰራ ነው ማለት ነው። ሊቀ ካህን ስራውን የሚያቆመው መቼ ነው? ሲሞት ብቻ ነው። እሱ ደግሞ አይሞትም። ስለዚህ እላይ የክህንነቱን ስራ ይሰራል ማለት ነው። እንዴት? እስቲ ቃሉን እናንብብ። እነርሱም እንዳይኖሩ ሞት ስለከለከላቸው ካህናት የሆኑት ብዙዎች ናቸው። የብሉይ ኪዳን ካህናቶች ሞት ይከለክላቸዋል። በ80ም በ90ም በምናምን ዓመታቸው ይሞታሉ። አንዱ ሲሞት አንዱ ይተካል። አሮን ሲሞት ልጁ አልዓዛር ይተካል። ከዛ አንዱ ይተካል። እንደዛ ነው። ከዛ እርሱ ግን ክርስቶስ ለዘላለም የሚኖር ስለሆነ፣ ለዘላለም timeline ኡ ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው እንጂ ክህነቱ ስራውን ጨርሶ ቁጭ ያለ አይደለም። የማይለወጥ ክህነት አለው። ከዛስ ክህነት አለው ካለ በኋላ 24ኛው ቁጥር ላይ 25ኛው ላይ ክህንነትን ቀጥታ የሚያገናኘው ከምልጃ ጋር ነው። ወንድማችን ምን አለ? ሊቀ ካህን ማለት አማላጅ ማለት አይደለም፣ በእርግጥ ይማልዳል ብሎ አሳነሰው። No, no, no። መጽሐፍ ቅዱስ እዚች ጋራ ክህንነትን ቀጥታ የሚያገናኘው ከምልጃ ጋር ነው። 24ኛው ቁጥር ላይ እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው ይልህና ነጠላ ሰረዝ ብቻ መሀል ላይ አስገብቶ ስለ እነርሱ ሊያማልድ፣ አየው፣ ወደ ገደለው ነው የሚገባው። የካህን ዋናው ስራው መማለድ ስለሆነ ማለት ነው። ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና። ይሄ የተጻፈው የት ነው? ምድር ላይ። የዕብራዊው ጸሐፊ ስለማን ነው የሚያወራው? ሰማይ ስላለው ኢየሱስ ክርስቶስ። ስለዚህ ሰማይ ቁጭ ብሏል ምናምን የምትሉት ሰዎች በጣም ታስቃላችሁ። እየተወራ ያለው እኮ ሰማይ ስላለው ኢየሱስ ነው። ስለ እነርሱ ሊማልድ ቀጣይነት ያለው sentence እንደሆነ ግልጽ ነው። መቼም አማርኛ እንግሊዝኛ የሚያነብ ሰው የሚገባው ነው። አለበለዚያ እንደዚህ ነበራ መጻፍ ያለበት፣ ስለ እነሱ የማለደው ኃላፊ ጊዜ አድርጎት ማለት ነው። ግን እዚህ ጋር ኃላፊ ሳይሆን ቀጣይነት ያለው ተከታታይነትን የሚያሳይ አጻጻፍ ነው። ራሱ እንግሊዝኛውንም ገብታችሁ ብታዩት እንደዚሁ ነው። ሰዓት ስለሌለኝ እሱን አላነበውም። ስለ እነርሱ ሊማልድ ዘወትር በሕይወት ይኖራልና። ስለዚህ ስራው ምንድን ነው? ስለዚህ ደግሞ ወደ እርሱ የሚመጡትን ፈጽሞ ሊያድናቸው ይችላልና። ስለዚህ ይልና ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን፣ አየህ፣ ስራው አሁን ይሄ ነው። ዕዳው ነው ታች የተከፈለው። አሁን የሊቀ ካህንነቱ እንደውም ዋናው ስራ እዚህ ጋር ነው ያለው። እና my friend፣ እየተወራ ያለው ሰማይ ስላለው ኢየሱስ ክርስቶስ ነው። የዕብራዊው ጸሐፊ ምድር ሆኖ ነው እየጻፈ ያለው። ሰማይ ስላረገው ስለ ኢየሱስ ክርስቶስ ነው እዚህ ጋር እኮ እየተወራ ያለው። Okay፣ active ነው። ቁጭ ያለ ምንድን ነው የሚሰሩት እያለ በቃ ጺሙን እያሻሸ ቁጭ ብሎ ወደ ምድር ብሎ የሚያይ እናንተ እንደምትሉት እንደዚህ አይነት ሊቀ ካህናት የለንም ማለት ነው። Active ነው፣ እስከ ዛሬም የሚሰራ ነው። ስራውን እዚህ ጋር ይነግረናል ማለት 7:24 ላይ እንደዚህ ይላል፣ እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። አንድ ካህን በመጀመሪያ ቁጭ ብሏል፣ ስራውን ፈቷል። ከዚህ በኋላ ምንም የሚሰራው ስራ የለም አይባልም። አንድ ካህን ስራውን የሚያቆመው ሲሞት ብቻ ነው እንጂ እስካለ በህይወት እስካለ ድረስ ስራውን ይሰራል ማለት ነው። የማይለወጥ ክህነት ስላለው የማይለወጥ ክህነት አለው። ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ለመለወጥ እሱ መሞት አለበት። ክርስቶስ ደግሞ ለዘላለም ነው የሚኖረው ነው የሚለው 24ኛው ቁጥር። 25ኛው ቁጥር ደግሞ ስለ እነርሱ ሊያማልድ እየተጻፈ ያለው ሰማይ ስላለው ኢየሱስ ነው። ምድር አማልዶ ጨርሷል ስለተባለው ኢየሱስ ሳይሆን ስለ እነርሱ ሊያማልድ ሰማይ ያለው ኢየሱስ ዘወትር በሕይወት ይኖራልና። የት? ሰማይ ሆኖ። ስለዚህ ደግሞ በእርሱ፣ በማንም አይደለም። ምድር ላይ ያለ ለነገሩ ነግሯቸዋል፣ ግን አትሰሙም። ያው ምድር ላይ ያለ በእኔ በኩል ካልሆነ በስተቀር ወደ አብ የሚመጣ የለም ብለዋል። እውነትም ሕይወትም መንገድም እኔ ነኝ ካለ በኋላ በእኔ በኩል ካልሆነ በስተቀር ወደ አብ የሚመጣ የለም ብሏል። እሱን አልሰማችሁም። የዕብራዊው ጸሐፊ መጥቶ ይደግምላችኋል። ምን እያለ? ስለዚህ ደግሞ በእርሱ፣ not በእርሷ፣ በእነሱ፣ በእርሳቸው፣ no, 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 no፣ በእርሱ፣ አሁንም እዛው ሆኖ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላልና። Okay፣ እታች ዋጋውን ከፍሎላቸዋል። አሁን ደግሞ እላይ ደግሞ ወደ እርሱ በእርሱ በኩል ወደ እግዚአብሔር የሚመጡት ገና ያልመጡ በጣም ብዙ ነፍሳት እዚህ ምድር ላይ አሉ። እነርሱ እየተጠበቁ ነው። ካህኑ ሊቀ ካህናቱ ቆሞ እነርሱን ይጠብቃቸዋል። ስለ እነሱ 25ኛው ቁጥር ስለ እነርሱ ሊማልድ፣ active ነው still now፣ ስለ እነርሱ ሊማልድ ዘወትር በሕይወት ይኖራልና። ከዛ እየተጠበቁ ነው። ስለዚህ ደግሞ በእርሱ በኩል ስለከፈልክልኝ ዋጋ አመሰግናለሁ፣ ለኃጢአቴ ሞተህልኛል፣ ኢየሱስ ክርስቶስ እንደ ግል አዳኝ አድርጌ እቀበልሃለሁ ሲሉ በእርሱ በኩል ወደ አብ የሚመጡትን ፈጽሞ ሊያድናቸው ይችላልና ተከፍሏል ይለዋል አብን። ስለዚህ አንድ ኃጢአተኛ ይመጣል፣ ጥቁር ነው፣ ኃጢአት አለበት። በክርስቶስ በኩል ሲያልፍ ነጭ ሆኖ ወደ አብ ይገባል። ኢየሱስ ክርስቶስ እዚህ ጋር ምንድን ነው የሚለው? ተከፍሏል፣ ተከፍሏል፣ ግባ፣ ተከፍሏል፣ ግባ። ስለዚህ የሊቀ ካህናቱ ስራ ይሄ ነው። መሀል ላይ ሆኖ ገና የሚመጡትን ይጠብቃል። ሲመጡ ተከፍሏል፣ ምድር ተከፍሏል፣ አሁን ግን ግባ። አብ እዚህ ጋራ ስለ ኃጢአተኛው ሰውዬ ጓ ሊል አይችልም። Because ምድር ላይ ተከፍሏል። ኢየሱስ ክርስቶስ መሀል ላይ ካሌለ፣ አሁንም በሰማይ ሆኖ መሀል ላይ ካሌለ፣ ይህንን የማማለዱን ስራ፣ ማማለድ ማለት በቃ ማቅረብ፣ ይህንን ኃጢአተኛውን ሰውዬ ወደ እግዚአብሔር ማስገባት ማለት ነው። ማማለድ ይሄ ነው ማለት ነው። አብ የሆነ ነገር ቢል ወይም ኃጢአተኛው ሰውዬ ሊቀጣው ቢፈልግ ዕዳው ተከፍሏል፣ በእኔ አምኗል፣ ዕዳው ታች ተከፍሏል ይለዋል። ዕዳው የተከፈለለት ሰውዬ ቀጥታ ይገባል፣ በክርስቶስ በኩል ይገባል ማለት ነው። ምድር ላይ የሆነው ዕዳው መከፈል ብቻ ነው። ዕዳው ተከፈለ። በሰማይ ግን አሁን የሊቀ ካህንነቱን ስራ ይሰራል ማለት ነው። በብሉይ ኪዳንም ቢሆን ምልጃ የሚቀርበው እንስሳው ከታረደ በኋላ ነው። ይቀርባል፣ መስዋዕቱን ይዞ ይሄዳል። ሊቀ ካህናቱ ደሙን ይዞ ይሄዳል። Because ደም ሳይፈስ ስርየት የለም ይላል እና ደም መፍሰስ አለበት። ከዛ በኋላ ከተደረገ በኋላ ነው ምልጃው። ከዛ በኋላ አብ ምንም ማድረግ አይችልም ቢል እንኳን ካህኑ አለ፣ አይ ተከፍሏል እኮ ይለዋል። አሁንም ኢየሱስ ይህንን ያደርግ፣ ቀራንዮ ላይ ዕዳው ተከፈለ፣ በሰማይ ደግሞ ይማልዳል ማለት ነው። የሚማልደውም ወደ እርሱ የሚመጡትን ገና ይጠብቃቸዋል ማለት ነው። ወደ እርሱ አሁንም ገና ዓለም በሙሉ በጨለማ ውስጥ ነው ያለው። I don't know የዳነው ሕዝብ ምን ያህል እንደሆነ ከዓለማችን አላቅም። ከግማሹ በላይ ግን ያልዳነ ሕዝብ ነው። ገና ይሄ ሁሉ ሕዝብ ይጠበቃል። ይህን ሁሉ ሕዝብ ቁጭ ብሎ እንደዚህ ብሎ አይጠብቅም ኢየሱስ ክርስቶስ እና ቁጭ ብሎ እነሱ በእርሱ በኩል ወደ እግዚአብሔር መምጣት የሚፈልጉትን የኢየሱስ ክርስቶስን የማዳን ስራ በምድር ላይ የተከፈለውን ክፍያ የሚያምኑ ኢየሱስ ክርስቶስን እንደ ግል አዳኛቸው የሚቀበሉ ሰዎችን ጌታ ኢየሱስ ክርስቶስ ቆሞ ይጠብቃቸዋል። ወደ እርሱ በእርሱ በኩል ወደ እግዚአብሔር የሚመጡትን ፈጽሞ ያድናቸዋል፣ ያስገባቸዋል፣ ይማልዳል። እዚህ ጋራ በግልጽ እንደሚናገረው ይኸው ነው። እርሱ ግን ለዘላለም የሚኖር ክህነት፣ የማይለወጥ ክህነት አለው።
እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለ እነርሱ ሊያማልድ ስለሚመጡት፣ ስለ እኔ አማልዷል፣ ገብቻለሁ ወደ አብ። ገና የሚመጡ ደግሞ አሉ። ስለ እነርሱ ሊያማልድ መቼ? ዘወትር በሕይወት ይኖራልና። ስለዚህ ደግሞ በእርሱ በኩል ወደ እግዚአብሔር አየህ የሚመጡትን፣ ስለዚህ ደግሞ ወደ ክርስቶስ የሚመጡትን አይደለም የሚለው፣ በእርሱ ወደ እግዚአብሔር የሚመጡትን። አንድ ኃጢአተኛ ከአብ ጋር መታረቅ አለበት። ወደ አብ ነው መግባት ያለበት። ወደ አብ መግቢያው በር ደግሞ ኢየሱስ ክርስቶስ ነው ማለት ነው። ልክ ያኔ በታችኛው መቅደስ በፈረሰው መቅደስ መጋረጃውን ሰንጥቆ ወደ ቅድስት እግዚአብሔር ወደሚገኝበት ወደ ቅድስተ ቅዱሳን ወደ ስርየቱ መክደኛ ወደ ታቦቱ ሊቀ ካህናቱ እንደሚገባው ዕብራውያንም እንደዚሁ ነው። የዕብራዊው ጸሐፊ በመጋረጃው ማለትም በስጋው በኩል አየህ፣ ስጋውንና መጋረጃውን በንጽጽር ያስቀምጣቸው። ልክ ያ ካህን መጋረጃውን ሰንጥቆ ወደ ታቦቱ እንደሚገባው አሁን ደግሞ በመጋረጃው ማለትም በስጋው በኩል ወደ አብ መግባት አለን። በዚህ መብረር አይቻልም። በረሮ አይፈቀድም። መብረር በረሮ ምናምን አይፈቀድም። ቀጥ ብለህ በእርሱ በኩል ብቻ ወደ አብ ትገባለህ። ከፈለክ ትገባለህ፣ ካልፈለክ አትገባም። ይኸው ነው።